ሰላም ጤና ይስጥልኝ፣ እንደምናላችሁ የተከበራችሁ የመረጃ ቱዴይ ተከታታዮች፣ ከመረጃ ቱዴይ ለዕለቱ እንድታደምጧቸው የመራረጥኳቸውን መረጃዎች ይዤ ብቅ ብያለሁ። እስከ ፍጻሜው እንደ ሁልጊዜው አብራችሁኝ እንድትቆዩም በትህትና ጠይቃለሁኝ። የመረጃ ቱዴይን አዲስ ቻናል መከፈት ያልሰሙ ወዳጅ ዘመዶቻችን ይቀላቀሉን ዘንድ እንደተለመደው መረጃውን share በማድረግ እንድትተባበሩ፣ like በማድረግ፣ በ comment ሀሳብ አስተያየት በመስጠት እንድትጀምሩ ላስታውሳችሁ እወዳለሁ። ተመልካቾች፣ በመዲናችን አዲስ አበባ በርካቶችን ያስደነገጠ ክስተት አለ። ይህንኑ ክስተት የተመለከተ ዘገባን በዕለቱ ወደ እናንተ አደርሳለሁኝ። ሰሞኑን ስለ አዲስ አበባ ከዚህም ከዚያም የሚሰማው ወሬ ሁሉ ብዙም ደስ አይልም። የአደጋው ዜና ተደጋግሟል። የእሳት አደጋው በተለይ በየቦታው እያጋጠመ ይገኛል። ደግሞ ደህንነቶች ላይ የተወረወረ ቦምብ እንዳለም ሰምተናል። ምንድን ነው ጉዳዩ? ይህንንም ታደምጣላችሁ ተመልካቾች። ከቅርብ ጊዜያት ወዲህ በተከታታይ የትችት አለንጋውን በማንሳት በነ ሽመልስ አብዲሳ ላይ ማሳረፍ የጀመረው ጀዋር መሐመድ ከሚኖርበት ሀገረ ኬንያ ሆኖ ድምፁን ማሰማቱን ቀጥሏል። የነ ሽመልስ አብዲሳን ከበድ ያለ ሚስጥርም አውጥቷል። ደግሞ ጀዋር ምንድን ነው ያለው? ይህንንም ዛሬ ማስደመጣችሁ ሌላ ዜና ነው። እስከ ፍጻሜ አብራችሁኝ ቆዩ እያልኩኝ ወደ መረጃዎቹ ሳሻግራችሁ ቀዳሚ የማደርገው ከወደ አዲስ አበባ በርካቶችን ያስደነገጠውን ክስተት የተመለከተውን መረጃ ነው። ሰሞኑን በአዲስ አበባ ሜክሲኮ አካባቢ በሆነው ነገር በርካቶች አንብተዋል። አንድ ሲስቅ ሲጫወት የዋለ ግለሰብ ድንገት በራሱ ላይ ከባድ ውሳኔ ወስኖ ሕይወቱን በአሳዛኝ ሁኔታ እንድታልፍም ሆኗል። በአዲስ አበባ ከቅርብ ጊዜያት ወዲህ እንደዚህ አይነት አሰቃቂ የሞት ዜናዎች እየተለመዱ መጥተዋል። ብዙዎች በኑሮው ጫና፣ ደግሞ ሌሎች የውስጥ የሐዘን ስሜት ገፋፍቷቸው በራሳቸው ላይ እየጨከኑም ነው። ሰሞኑን በአዲስ አበባ ሜክሲኮ አካባቢ ከባቡር መጠባበቂያ ስፍራ ወደ ታች ራሱን በመፈጥፈጥ ሕይወቱን ለሞት አሳልፎ የሰጠው ግለሰብ ታሪክም ከዚህ የተመሳሰለ ነው። ለጊዜው የሟቹ ስም ማን እንደሆነ ባይለይም በአዲስ አበባ ሜክሲኮ አካባቢ ባሳለፍነው ቅዳሜ ባቡር ፌርማታው ላይ ከላይኛው መሻገሪያ ወደ ታች ራሱን የወረወረው ግለሰብ ሕይወቱ በአሳዛኝ ሁኔታ እንዳለፈ ተሰምቷል። ግለሰቡ ራሱን ቁልቁል በፈጠፈጠበት ወቅት ከባድ ጉዳት ደርሶበት የነበረ ሲሆን ሕይወቱን ለማዳን በአካባቢው የነበሩ ሰዎች ወደ ሕክምና ተቋም ቢወስዱትም ሊተርፍ አልቻለም። በዚህ የተነሳ ሕይወቱ ያለፈው ይህ ግለሰብ የቀብር ስነ ስርዓቱ ትላንቱን ከቀኑ 9 ሰዓት ቤተሰቦቹና ወዳጆቹ በተገኙበት በሳሪስ ቅዱስ ዮሴፍ ቤተክርስቲያን ስለመፈጸሙም ለጉዳዩ ቅርበት ያላቸው ምንጮች ጠቁመዋል። በአዲስ አበባ ከቅርብ ጊዜያት ወዲህ ራሳቸውን የሚያጠፉ ሰዎች ቁጥር እየጨመረ መሆኑ የሚነገር ነው። በተለይ ደግሞ በኮሪደር ልማትና በኑሮ ውድነት ሳቢያ ሆድ ሲብሳቸው አንገታቸውን በገመድ ሲጥ ያደረጉ፣ መርዝ የተጋቱና በሌሎች አይነት መንገዶችም ራሳቸውን ለማጥፋት የሞከሩ ሰዎች እየበዙ እንዳሉ በመንግስት የጤና ተቋማት ውስጥ የሚያገለግሉ የሕክምና ባለሙያዎች ሲናገሩ ጭምር ይደመጣሉ። ራስን በማጥፋት ጉዳይ ዙሪያ በአዲስ አበባ እየተከናወነ ባለው የኮሪደርና የመልሶ ማልማት እንቅስቃሴ ሳቢያ በራሳቸው ላይ የሚጨክኑ ሰዎች ታሪክ ተደጋግሞ እየተሰማ ነው። ሰሞኑን በፒኮክ መናፈሻ የፈረሳ እንቅስቃሴ ምክንያት የአንድ የህብረት ስራ ማህበር ኃላፊ ራሳቸውን በገመድ አንቀው ስለመግደላቸውም ነግረናችሁ ነበረ። ከጥቂት ወራት በፊት ቤላ አካባቢ አንድ የዕድሜ ባለጠጋ አዛውንት ከቤት ንብረታቸው ከተፈናቀሉ በኋላ ሕይወታቸው ማለፉ፣ በሌላ አጋጣሚ እንደዚሁ ኡራኤል አካባቢ አንድ የቤተሰብ አስተዳዳሪ የሆነ ወጣት በልማት ምክንያት ቤቱ እንደሚፈርስበት ሲረዳ አንገቱ ላይ ገመድ አጥልቆ ራሱን ስለማጥፋቱም ጭምር ተዘግቦ ነበረ። ጉዳዩን አስመልክቶ በአንድ ወቅት ከንቲባይቱ አዳነች አቤቤ በሰጡት አስተያየት በልማት ምክንያት ሰዎች ራሳቸውን አጠፉ በሚል የሚናፈሰው ወሬ የፈጠራ ወሬ ነው፣ እኛ ለማጣራት ሞክረናል፣ ይህ የልማት እንቅስቃሴውን ለማጠልሸት ሆነ ተብሎ የሚነዛ ወሬ ነው ሲሉ ጉዳዩን አጣጥለውታል። በሌላ ዜና ደህንነቶች ላይ የተወረወረው ቦምብን በተመለከተ የተሰማ መረጃ ላጋራችሁ። ሰሞኑን ስለ አዲስ አበባ ከዚህም ከዚያ የሚሰማው ወሬ ሁሉ እምብዛም ደስ አይልም። የአደጋው ዜናም ተደጋግሟል። የእሳት አደጋው በተለይ በየቦታው እያጋጠመም ይገኛል። መርካቶን ከአንድም ሁለት ጊዜ በተቀራራቢ ጊዜ ያዳረሰው የእሳት አደጋ በሌሎች የአዲስ አበባ አካባቢዎች እያጋጠመ ያለ ሲሆን ብዙዎችም ምን ጉድ መጣብን ሲሉ እየጠየቁ ነው። የከተማዋ የአደጋ ተከላካይ መስሪያ ቤት ወቅቱ ከበድ ያለ ሙቀትና ነፋስ የሚበዛበት በመሆኑ በቀላሉ እሳት ሊነሳ ይችላል፣ ስለሆነም ጥንቃቄ ይበጃል ሲል ምክር ቢጤን አስተላልፏል። ታዲያ ከሰሞኑ በአንድ የአዲስ አበባ አካባቢ ምሽቱን አጋጥሞ የነበረ የእሳት አደጋ ልክ በሌሎች አካባቢዎች እንደሚያጋጥመው የእሳት አደጋ አይነት ለሰዓታት መነጋገሪያ ከሆነ በኋላ ተረስቶ ነበረ። ሆኖም ከአደጋው በኋላ የወጡ መረጃዎች የእሳት አደጋው መንስኤ ለየት ያለ መሆኑን አመላክቷል። ነገሩ እንዲህ ነው። ባለፈው ማክሰኞ ምሽቱን በአዲስ አበባ ሰሚት ኬምብሪጅ ትምህርት ቤት አካባቢ አንድ ከበድ ያለ የእሳት አደጋ መድረሱን በተንቀሳቃሽ ምስል ተደግፈው የቀረቡ ዘገባዎች አሳይተው ነበረ። ይህ ምሽት 4 ሰዓት ግድም የደረሰው አደጋ ጎማ በጫነ ተሽከርካሪ ላይ በተነሳ መጠነኛ ቃጠሎ ሳቢያ ያጋጠመ መሆኑም ነበር የተነገረው። ሆኖም በማግስቱ ግን ለየት ያለ ወሬ መሰራጨት ጀምሯል። አደጋው እንዲሁ የቃጠሎ አደጋ አለመሆኑንና ከበድ ያለ ጥቃት መፈጸሙን የሚያሳዩ መረጃዎች ወጡ። በዚያ ምሽት የእሳት ቃጠሎ አደጋ ያጋጠመው በአንድ የቦምብ ጥቃት ምክንያት እንደሆነ ታማኝ የወሬ ምንጮችም ዘገቡ። ከጥቂት ሳምንታት በፊት በእውቁ ባለሀብት በላይነህ ክንዴ መኖሪያ ቤት ላይ በተፈጸመ የቦምብ ጥቃት ከበድ ያለ የንብረት ጉዳት መድረሱ የሚታወስ ነው። ታዲያ ሰሞኑን አዲስ አበባ ውስጥ በሁለት ቦታዎች የቦምብ ጥቃት ተፈጸመ መባሉም በርካቶችን ያነጋገረ ጉዳይ ነበረ። አንደኛው በአያት 49 ውሃ ታንከር አካባቢ የተፈጸመ እንደሆነ የተነገረ ሲሆን 3 የፖሊስ አባላት ስለመገደላቸውም ተዘግቧል። ከዚህ በተጨማሪም ባለፈው ማክሰኞ ላጋጠመው የእሳት አደጋ ምክንያት የነበረው የቦምብ ፍንዳታ የተከሰተው ደግሞ በሰሚት ፔፕሲ ፋብሪካ አካባቢ ነው። ስለ ጉዳዩ የሚያውቁ ታማኝ የወሬ ምንጮች እንዳሉት ከሆነ ለቦምብ ጥቃቱ መነሻ የሆነው በአካባቢዎቹ እየተካሄደ ያለው አፈሳ ነው። በተለይም የሰሚቱ የቦምብ ጥቃት የተፈጸመው የደህንነት አካላት ወጣቶችን ለማፈስ በፒክአፕ መኪና ላይ ሆነው ሲንቀሳቀሱ በነበረበት ወቅት ሲሆን በአፈሳው ተግባር ላይ የተሳተፉት ደህንነቶች ከጥቃቱ አምልጠዋል ተብሏል። እነርሱ የተሳፈሩበት መኪና ግን ሙሉ በሙሉ በእሳት ጋይቷል። ታዲያ ስለ ጉዳዩ የተጠየቀው የአዲስ አበባ ፖሊስ ወሬውን አስተባብሏል። ግን እንዲያም ሆኖ ደረሰ ስለተባለው እሳት አደጋ በከተማይቱ የአደጋ ተከላካይ መስሪያ ቤት በኩል የወጣ አንድም የአደጋ ሪፖርት አለመኖሩ ብዙዎችን ጥርጣሬ ላይ ጥሏል። የሆነ ሆኖ ግን ፖሊስ በቃል አቀባዩ በኩል ለቲክቫህ ኢትዮጵያ በሰጠው ምላሽ የተወራው ሁሉ ፍጹም ሐሰት ነው ነው ያለው። በከተማዋ ያለው ሰላም አስተማማኝ ነው ያሉት የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተሩ ኮማንደር ማርቆስ ታደሰ በአዲስ አበባ ምንም አይነት የቦምብ ጥቃት አልተፈጸመም፣ የተወራው ሁሉ ሐሰት ነው ሲል ወሬውን አስተባብሏል። ማንም በየጫት ቤቱ ቁጭ ብሎ የሚያወራውን የመንግስት ተቋም ምላሽ የሚሰጥበት ከሆነ በጣም አስቸጋሪ ነው የሚሆነው። ማህበራዊ ድረገጹ እንደሚታወቀው ነው የሚያወራው ሲሉም ተደምጧል። በጣም ጥቂት ድህረ ገጾች ናቸው ትክክለኛና ታማኝ መረጃ የሚዘግቡት እንጂ በአብዛኛው የከተማው ሰላም መሆን የሚያስጨንቃቸው ስለሆኑ አይናቸው ደም ይለብሳል። እንደዚህ ተወለደ፣ እንደዚህ ተፈጠረ እያሉ ያልተፈጠረ ነገር እያወሩ ሰው በሰላም ገብቶ እንዳይወጣ ሽብር የመንዛት ሐሳብ ነው ያላቸው። የከተማው ሰላም አስተማማኝ ነው። 24 ሰዓት የነዋሪውን እንቅስቃሴ በማየት ይህንን ማረጋገጥ ይቻላል። ምንም አይነት ጥናት የማያስፈልገው ጉዳይ ነው ሲሉ ተናግረዋል። ከተማው አንዳችም የጸጥታ ችግር ያለበት ሁኔታ ላይ አይደለም፣ ሰላማዊ የሆነ እንቅስቃሴ ነው ያለው ሲሉም ተናግረዋል። ይህ በዚህ እንዳለ ትላንትና ምሽቱን አንድ ከበድ ያለ የእሳት አደጋ ማጋጠሙን በተመለከተም ሌላ መረጃ ወጥቷል። ዝርዝር መረጃው እስካሁን ባይወጣም ምሽቱን 5 ሰዓት አካባቢ ከጎሮ ወደ ሲኤምሲ በሚወስደው መንገድ በቅርብ ርቀት ላይ የእሳት አደጋ እንዳጋጠመ ነው የተነገረው። አደጋውን ለመቆጣጠር በቦታው የተገኙት የአደጋ ተከላካይ ሰራተኞች ከህብረተሰቡ ጋር በመሆን ባደረጉት ርብርብ እሳቱ ወደ ሌሎች አካባቢዎች እንዳይዛመት በማድረግ ቃጠሎውን ማጥፋት ችለዋልም ሲባል ተዘግቧል። ተመልካቾች፣ በመጨረሻም የጀዋርን ጉዳይ ላስከትል። ጀዋር የሽመልስ አብዲሳን ከባድ ሚስጥር ማውጣቱም ተሰምቷል። ከቅርብ ጊዜያት ወዲህ በተከታታይ የትችት አለንጋውን በማንሳት በነ ሽመልስ አብዲሳ ላይ ማሳረፍ የጀመረው ጀዋር ከሚኖርበት ሀገረ ኬንያ ሆኖ ድምፁን ማሰማቱን ቀጥሏል። ጀዋር የቀደመ የፖለቲካ ቅቡልነቱን እና ተሰሚነቱን ባጣበት በአሁኑ ሰዓት በቁጭት እንዲህ ቢሆንና እንዲህ ቢደረግ ሲል የሚሰጣቸው አስተያየቶች እንደ ሌላ ጊዜው ብዙም ትኩረት ያገኙ አይመስልም። ያኔ ያኔ በአንድ የፌስቡክ ልጥፍ ብቻ ተከብቤያለሁ ድረሱልኝ ሲል ብዙ ሺዎችን ከጎኑ ማሰለፍ የቻለው ጀዋር ዛሬ ያ የቀደመ ተጽዕኖ ፈጣሪነቱ ያለ አይመስልም። እርግጥ ጀዋር አሁን እንደ ቀድሞ ሀገር ቤት አይኖርም። ነገር ግን ጀዋር በጉብዝና ወራት ርቀት የሚገድበው ሰው እንዳልነበረ የምታውቁት ነው። ከአዲስ አበባ በብዙ ሺህ ኪሎ ሜትሮች ርቆ ከሀገር አሜሪካ ሆኖ ህወሓትን መቆሚያና መቀመጫ ማሳጥቷት ነበር። ያኔ አብዛኛው የአማራና የኦሮሚያ ወጣት በቃ ብሎ የተነሳበት ወቅትም ስለነበረ እነ ጀዋር ጥሩ የትግል መንስኤ ነበራቸው። ዛሬ ነገሮች ተቀያይረዋል። ጀዋርም ተመልሶ ከሀገር ወጥቷል። በስልጣን ያሉትም የቀደመ ባልንጀራዎቹ ወደ ባላንጣነት ተቀይረዋል። ጀዋር ቅርብ ጊዜ ወደ ኢትዮጵያ መጥቶ መመለሱን ተናግሮ ነበረ። ስለ ኑሮ ውድነቱና ስለ አጠቃላይ የኢትዮጵያ ሁናቴም ጽፏል። ሆኖም ጀዋር ዳግም ወደ ኢትዮጵያ እግሩን ቢያነሳ እነ ሽመልስ አሁን ላይ የሚለቁት አይመስልም። ጀዋርም ቢሆን ይለይለት ያለ ይመስላል።
ሽመልስን ጠምዶ ይዟል። ትላንቱን ባጋራው አንድ መልእክቱ በቴ ኡርጌሳን አስታውሶ ጽፏል። እግረ መንገዱንም ወሳኝ ሚስጥር ሹክ ብሏል። የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር አቶ በቴ ኡርጌሳ በትውልድ ከተማቸው መቂ ከተማ ሚያዝያ 1 ቀን 2016 ዓ.ም መገደላቸው ይታወሳል። ከግድያው በኋላ የኢትዮጵያ ሰብአዊ መብቶች ኮሚሽን ምርመራ ቢጀምርም በመሃል ከበላይ አካላት በመጣ ጫና ምክንያት ምርመራው ተቋርጦም ነበረ። ኋላ ቆየት ብሎ መስሪያ ቤቱ ስለ ምርመራው ሂደት ተጠይቆ ምርመራው እንደቀጠለና ገና እንዳልተጠናቀቀ ነበር የተናገረው። ታዲያ ትላንቱን ፖለቲከኛው ጀዋር ባጋራው ለየት ያለ መረጃ ምርመራው ተጠናቋል፣ ግን እነ ሽመልስ ሪፖርቱ እንዳይወጣ እንዳፈኑት የሚጠቁም መረጃ አለ ነው ያለው። ጀዋር በኦሮምኛ ቋንቋ በማህበራዊ ትስስር ገጹ ባሰፈረው ጽሑፉ የኢትዮጵያ ሰብአዊ መብት ኮሚሽን የበቴ ኡርጌሳን ግድያ በተመለከተ ሲያደርገው የነበረውን ምርመራ ከጨረሰ ውሎ ያደረ ቢሆንም ያዘጋጀውን ሪፖርት አፍኖ ተኝቶበታል። የፌዴራልና የክልል መንግስት አካላት በዚህ ምስኪን ልጅ ግድያ እጃቸው እንደሌለ ሲናገሩ ነበረ። እውነት በዚህ የግፍ ግድያ እጃቸው ከሌለበት ሪፖርቱ ለሕዝብ እንዳይቀርብ ማፈን ለምን አስፈለገ ሲልም ጠይቋል። ጀዋር እንደሚለው ከሆነ በግድያው ዙሪያ የተጠናቀረው ሪፖርት እንዲወጣ እነ ሽመልስ አብዲሳ አይፈልጉም። አቶ በቴ ባለፈው ዓመት የካቲት ወር አጋማሽ አዲስ አበባ ውስጥ ስካይላይት ሆቴል ከአንድ የአፍሪካ ኢንቴሊጀንስ ጋዜጠኛ ጋር ቃለመጠይቅ በማድረግ ላይ ሳሉ በቁጥጥር ስር ውለው ለ2 ሳምንታት ያህል በእስር ከቆዩ በኋላ በ100,000 ብር የገንዘብ ዋስትና ተለቀው ነበረ። በወቅቱ ለአፍሪካ ህብረት ዓመታዊ ጉባኤ የዘገባ ሽፋን ለመስጠት የመጣው የአፍሪካ ኢንቴሊጀንስ ጋዜጠኛ አንቶኒ ጋሌንዶ አቶ በቴን ቃለ መጠይቅ በማድረግ ላይ ሳለ በቁጥጥር ስር ውሎ እርሱም ከቀናት እስር በኋላ ነበር የተለቀቀው። ኋላ አቶ በቴ ኡርጌሳ በድንገቴ ጥቃት መቂ ውስጥ መገደላቸው ሲሰማ ጉዳዩ እስካሁን እንቆቅልሽ ሆኖ ዘልቋል። በወቅቱ የአቶ በቴ ፓርቲ የኦሮሞ ነጻነት ግንባር ግድያውን ተከትሎ አደረግኩት ባለው ማጣራት ግድያቸው ፖለቲካዊ ነው ሲል መግለጫ ማውጣቱ አይዘነጋም። በተመሳሳይም ኢሰመኮ የፖለቲከኛው ግድያ ላይ የሚያደርገውን ምርመራ እንዲያቋርጥ ጫና እየተደረገበት ስለመሆኑ መግለጹ ይታወሳል። በዚህ የተነሳም ከዚህ ግድያ ጀርባ የኦሮሚያ ክልላዊ መንግስት እጅ ሳይኖርበት እንዳልቀረ ሲነገር ነበረ። ምንም እንኳን የክልሉ መንግስት ሐሜታውን ቢያስተባብለውም። እንዲያም ሆኖ የኦሮሚያ ክልላዊ መንግስት ርዕሰ መስተዳድሩ አቶ ሽመልስ አብዲሳ የሚዘውሩት ኮሬ ነጌኛ የተሰኘው በህቡዕ የተደራጀው አካል የአቶ በቴ ኡርጌሳ ገዳይ ሳይሆን እንደማይቀር የብዙዎች ግምት ነው። ይህ በዚህ እንዳለ የአቶ በቴ ባለቤት በዚህ መሃል ከ2 ሳምንታት ግድም በፊት ከልጆቻቸው ጋር ከሀገር ወጥተው አሜሪካ መግባታቸውም ተሰምቷል። ወይዘሮ ስንታየው አንበሴ የተባሉት የበቴ ኡርጌሳ ባለቤት ልጆቻቸው ደህንነታቸው የተጠበቀ ቦታ ላይ እንዳሉና ትምህርትም እንደጀመሩ ጭምር ገልጸዋል። ወደፊት ጊዜው ሲደርስ ደግሞ ስላሳለፉት ውጣ ውረድ እንደሚገልጹ ጭምር ቃል ገብተዋል።